ሰላም፣ ዘና ፈታ ቀልጠፍ ብለን እሁዳችንን በኢቢኤስ ጀምረናል። አይደል እንዴ?
እውነት ነው። ሸንቀጥ ብለን አልጨመርክበትም። ዛሬ ዳኒ ሸንቀጥ ብሎብኛል።
የሳምንት በሳምንት አስተያየት ኃይሉ ላይ ያስቀኛል።
በደንብ ነው የሚያየው። በደንብ ነው። እሱ አይደለም እኮ የሚገርማችሁ፣ እናንተ ስትገቡ ዛሬ አበባ አይታችሁ ከሆነ ሁለት አይነት ቀለም አበባ ስቱዲያችን ብዙ ጊዜ አንድ ቀለም ምናምን፣ ዛሬ እሱ ራሱ ተቀይሮብኛል። የዳኒ ከረባት ቀጠን ብሏል፣ ዳኒ ቀጠን ብሏል። የሆነ ነገር አለ ለውጥ በሳምንት ስቱዲዮ።
እንደዚህ አይናችን ቢቀያየር ስንቱን ነገር ባስተዋልን።
የሚገርም ነው።
እውነት ነው
እሺ ሌላ ቀጥይ ደግሞ ስቱዲዮ ካሜራማኖቹ እንዴት ናቸው?
አሉ፣ ሁሉም እንዳሉ ናቸው ያሉት።
እስቲ ያቸው ደስ ይላል። አይ observation በጣም ደስ ይላል።
አመሰግናለሁ ብትል ጥሩ ነው።
የተከበሩ host ኣችን ሉላ ገዙ እናመሰግናለን።
እኔም አመሰግናለሁ ዳኒ፣
የእውነት ሳምንታችሁ እንዴት ነበረ?
ጥሩ ነበር።
በጣም አሪፍ ነበር።
አየሽ እኮ አንድ እንጀራ ሰው ሲቆርስ አንድ ስሎ ለማውራት ሲሄድ ረጅም ጊዜ ይጓዛል ይባላል።
ደስ ይላል።
ያኖርሽ።
ስለዚህ ጥሩ ነው። አሜን መቅዲ።
አሜን። አይ
እኔ እውነት አንዳንድ ምርቃሽ ቶሎ ብሎ ልቤ ይሰማቸዋልና አሜን አሜን።
አዎ አሜን አሜን።
አሜን። ያቆየን
እሰይ።
እውነት ግን አልነገረችንም መቅዲ፣ ሳምንታችሁ ጥሩ ነበር
ያቆየን። ደስ ይላል።
ሳምንታችን ጥሩ ነበር።
ብለሻለሽ።
ትንሽ የኔ ሳምንት ምንድን ነው ስራ ላይ ነን፣ ግን ንፋስ አለ በጣም፣ ልጆችም ትምህርትና ጉንፋን አለ ቤት ውስጥ። ግን እሱን ለማውጣት ምግብን ማስተካከል ነው ጥሩ ስለሚሉ በአመጋገብ መከላከል ይቻላል። ኃይል የሚሰጡ ሙቀት፣ ጉንፋን ሲይዘን ደግሞ በሽታ የመከላከል አቅም የሚጨምሩ ነገሮችን መመገብ ጥሩ ነው፣ ከተፈጥሮ ጋር መስማማት።
እውነት ነው በሚገባ።
ደስ ይላል።
ያው ንፋስ ደግሞ ከዚህ በኋላ ደግሞ በጣም ይጠበቃል የሚል ዜና እያየሁኝ ነበረ እኔም ትላንትና፣ እና እንግዲህ ለዛ ደግሞ መዘጋጀት ነው።
አዎ
ያው ካልሹ ከምግብ በተጨማሪ ደግሞ ወደ ማታ አካባቢ እንዲሁም ጠዋት ደግሞ በጠዋት ደረብ አድርጎ መውጣትም ጥሩ አማራጭ ነው ብዬ አስባለሁ።
እውነት ነው።
አንዳንዴ ቀን ፀሐይ ነው ብለን እናስብና ቀለል ያለ ሳሳ ያለ ነገር ለብሰን እንወጣና በኋላ ላይ የምንቸገርበት ነገሮች ስላሉ እኔ ራሴ በራሴ የሚገጥመኝ ስለሆነ ነው።
ልክ ነው።
እና ባለፈው ሳምንት ቆንጆ ሆኖ በስራ ደስ የሚል ጊዜ አድርገን አሳልፈነዋል።
ያው እንደተለመደው እኔም ጥሩ ሳምንት ነበረ። ጥሩ ሳምንት ነው ያሳለፍኩት። የስራም የረፍትም ጊዜዎች ነበሩኝ እና እግዚአብሔር ይመስገን ደስ የሚል ነው። ግን ወደኛ አሁን ወደ ዛሬው ሀሳባችን ስንመጣ አንዳንድ ቦታ በተለያዩ ቦታዎች የምንሰማቸው አንዳንድ ነገሮች አሉ እና የህፃናቶች ጉዳት አለ፣ የእናቶች ጉዳት አለ። በተለያየ ቦታ የምንሰማው ነገር ትንሽ የሚያሳቅቅ ነው እና እናንተም ወላጆች ናችሁ፣ እናንተንም ይመለከታችኋል፣ እኔንም እንደ ወላጅ የሚመለከተኝ ነው እና እንደውም አንድ አባባል አለ፣ ስልጡን ማህበረሰብ ስልጣኔያቸውን የሚያሳዩበት መንገድ ልጆች ላይና ሴቶች ላይ በሚሰሩት በሚሰጡት ትኩረት እና በሚያደርጉት እንቅስቃሴ ይለካል ይባላል እና ይህንን ነገር እስቲ እንዴት ታዩታላችሁ በእናንተ ምልከታ?
ልክ ነህ። የማህተመ ጋንዲ አባባል ነው። ሰለጠንን የምትል ከሆነ ወይም ስልጡን ማህበረሰብ አለኝ የምትል ከሆነ መገለጫ ሴቶችና ህፃናት ላይ የምታሳየው ትኩረትና ንቃት ጥበብ ነው። ስልጣኔያችን ወይም እድገታችን ሴቶችና ህፃናትን ማያሳትፍ ከሆነ አጠቃላይ ሰሪዎችን ማለት ነው። እንግዲህ እናት ሰሪ ናት ቤት ውስጥ፣ ህፃናት ደግሞ ከለላ የሚያስፈልጋቸው ጥበቃ የሚያስፈልጋቸው የእኛን ሰላማዊ መሆን ምክንያት አድርገው የሚጠለሉ አስጠጊያቸው ወላጅ ነው፣ እናት ናት፣ ቤተሰብ ነው። እና እነሱ ላይ ጥሩ ካልሆንክ ወይም ጥሩ ከለላ ካልሆንክ ስልጣኔ ምኑ ላይ ነው፣ ንቃተ ህሊናችን እድገታችን ምኑ ላይ ነው የሚል ትልቅ ማህበረሰብን የሚዳስስ ሀሳብ ነውና እስኪ እንወያይበት። እኛንም በጣም ይመለከታል ከመቼውም ጊዜ በላይ።
በጣም እውነት ነው። በ percentage ብናስበው ወደኛ ሀገር እንኳን ብናመጣው በትንሹ 50% ያህል ነው አይደል ሴቶች ቦታውን የሚይዙት። ስለዚህ እነዛን ሰዎች ትኩረት አለመስጠትና በደንብ ተገቢውን ነገር አለመስጠት ልክ አይደለም ብዬ ነው የማስበው። አንዳንድ ጊዜ የሚመስለን ሴት ልጅ በደንብ ትኩረት አልተሰጣትም ሲባል ወንድ ብቻ መስጠት ያለበት ሊመስለን ይችላል፣ ግን አይደለም። እኔም እንደ እናት ለልጆቼ፣ እንደ እህት ለእህቶቼ፣ እንደ ልጅ ለእናቴ ምን አይነት ትኩረት ሰጣለሁ፣ ለእናቴ ምን አይነት ቦታ ሰጣለሁ፣ ከዛ ደግሞ ሲወርድ ለልጆቻችን ምን እንሰጣለን ራሳችንን እንድንጠይቅ ያደርገናል ብዬ አስባለሁ። እና እነዛን ልጆች የሚሰሯቸው ከአባትም ወይ ደግሞ ከወንድምም ከእህትም በተጨማሪ ግን ትልቁን ድርሻ ይዘው አብዛኛውን ነገር የሚሰጡ ሴቶች ናቸው። አርግዞ ከመውለድ ይጀምራል። ለልጆቻችን የምንሰጣቸው ነገር ምንድን ነው? ያው አይደለም የምንሰጣቸው በአፋችን፣ በቃላችን፣ በአስተዳደጋችን፣ ከውስጣችን እንኳን energy ያችን ሆዳችን ውስጥ እያሉ የምንሰጣቸው ነገር ራሱ በጣም ትልቅ ድርሻ ይዛል ብዬ አስባለሁ። ምክንያቱም እናት ሲከፋት ልጅ ላይከፋው አይችልም አይደል? ሳንወልዳቸው ስናዝን አብረው ያዝናሉ፣ ስንደሰት ይደሰታሉ። እና ከዛ የጀመረው ስሜት እያደገ ስለሚሄድ ለእነዚህ ሴቶች እነዚህ ልጆች ለሚሰጡን ለሚያሳድጉ ሴቶች ምን አይነት ትኩረት ነው የምንሰጠው ብለን መለስ ብለን ራሳችንን መጠየቁ በተለይ ደግሞ በአሁን ጊዜ አስፈላጊ ሆኖ አግኝቼዋለሁ።
ትክክል ነው። ልጆችንም ብንመለከት እንደዚሁም ደግሞ ሴቶችም ብንመለከት ሁለቱም ሀገርን ይወክላሉ። ልጆች የነገ ሀገር ተረካቢዎች፣ ነገን ብዙ ነገር ሆነው ሀገርን ተረክበው ወደ ሌላ ታሪክ የሚያሻግሩ ናቸው። እንዲሁም ደግሞ ሴቶችን ብንመለከት ደግሞ በቤት ውስጥም በውጭም ባላቸው ተሳትፏቸው ሀገርን ወክለው ሀገርን ብዙ እርምጃ ሊያራምዱ የሚችሉ ናቸው። ስለዚህ የሁለቱም አስተዋጽኦ እጅግ በጣም የሰፋ ስለሆነ በጥልቀት ታይተው ሁለቱም ሊታሰብባቸውና ሊደገፉ የሚገቡ ነው ብዬ አስባለሁ።
ለምንድን ነው አሁንም እናቶች ከስጋት ልጆቻቸውን ነፃ ሆነው የሚያሳድጉበት ሀገር የማይኖራቸው? እናት ቤቷ ውስጥ ሰላም የሚሰማበት፣ እረፍት የሚሰማት፣ ልጆቿን ለማሳደግ አቅሟን ኃይሏን ፈጣሪ የሰጣትን ጸጋ ተጠቅማ እንዳታሳድግ ለምንድን ነው ያልቻለችው የሚለው ጥያቄ መፈታት አለበት ብዬ ነው ማምነው እንደ ወላጅ። ብዙ እህቶቻችን፣ ብዙ ህፃናት ጥቃት እየደረሰባቸው ያለው በቅርብ ሰዎች በጣም የሚያሳዝን ነው። ምክንያቱም ነገን የሚረከብ ትውልድ፣ ነገ ሀገር የምትሰጠው ትውልድ ጥቃት እየተፈጸመበት፣ በቅርብ ሰዎቹ እየተደፈረ፣ እየተገደለ፣ አጠገቡ ወይም ሶስተኛ ቤተሰቡ ተደፍሬያለሁ የሚል ታሪክ እየሰማ ምን አይነት ትውልድ ነው? ምን እንዲያደርግ ነው የምንጠብቀው? እውነት ያስፈራል። ሴትም እንደዛው የተደበደበች፣ አትችይም እየተባለች፣ ማንነቷ ተወስዶባት፣ ህልሟ ተወስዶባት፣ ንጽህናዋ ሁሉ ክብሯ ተወስዶባት ያለች ሴት እንዴት ነው ሀገር ተረካቢ ትውልድ የምትሰጠን? ትንሽ አድካሚ ይሆናል። ለዚህ አዲስ ምዕራፍ ፕሮግራማችን ትልቅ ማሳያ ነው ብዬ አምናለሁ።
በጣም እኔ የአዲስ ምዕራፍ ፕሮግራም ተመልሰን ራሳችንን እንድንጠይቅ አድርጎናል ብዬ አስባለሁ። የእውነት ምን እናድርግ፣ ምን ቢደረግ ይሻላል?
እንደኔ እኔ መፍትሄ ነው ብዬ የማስበው ነገር ምንድን ነው? ሴቶችን ማጎልበት መቻል፣ ሴቶችን ማብቃት፣ በራሳቸው እንዲበቁ ብቁ እንዲሆኑ ማድረግ። አንደኛ ይሄ ምንድን ነው? በአስተሳሰብም ብቁ መሆን አለባቸው፣ የተማሩ መሆን አለባቸው። ብዙ አይነት ግንዛቤዎች በውስጣቸው ያዳበሩ መሆን አለባቸው። ምክንያቱም በውስጣቸው ብዙ ነገር ሲያዳብሩ የሚመጣባቸውን ጥቃቶች እንዴት መመለስ እንዳለባቸው ራሳቸው በራሳቸው ግንዛቤ ያንን ነገር መመከት ይችላሉ ብዬ አስባለሁ። ሁለተኛው ደግሞ በኢኮኖሚ ራሳቸውን ማብቃት አለባቸው። በኢኮኖሚ ሲበቁ የማንም ጥገኛ ሊሆኑ አይችሉም ብዬ አስባለሁ እና ይሄኛው አንዱ ነጥብ ነው።
እውነት ነው። ምናልባት እኛ ያልሆንነው ሰዎች ቢሆኑት ደግሞ ሌሎች ሀገራት የሰሩት ግንዛቤ ማስፋት ነው። ትልቁ እኛ የምናወርሳቸው ሀብታችን ማንነታችንን ነው። እኛን ነው የሚያዩት። ስለዚህ እናት ቅድም ሉላዬ እንዳልሽው ምን አይነት ወላጅ ነው መሆን ያለብኝ የምትለው የተማረች፣ የበሰለች፣ ጥበበኛ እናት መሆን ያስፈልጋል። መጀመሪያ ነኝ ወይ እኔ? እንደተባለው ትልቅ ያነሳው ነገር ሴት ስትበቃ ስታቅ ማህበረሰብ ነቃ ማለት ነው። ለምን እሷ ናት የምታሳድገው። መፍትሄዎች ሲመጡ ከቤት ነው የሚነሱት፣ ከዛ ወደ ሀገር ነው የሚሄዱት እና መመርመር አለብን እንዴት ናቸው ልጆቻችን ብለን የወላጅነት፣ ከዛ ውጭ የማህበረሰብ ኃላፊነት ነው።
በሚገባ። ምክንያቱም እኔ የማስበው ያው የተጠቂውን ወገን ብቻ ነው ብዙ እንደውም ያነሳ ነው አይደለ?
እውነት ነው።
አጥቂውም የኛው ልጅ ነው። አጥቂውም ጥቃት ውስጥም ያሉትም ጥፋት ውስጥም ያሉትም የኛው ልጆች ናቸው እኮ፣ እኛ የሰራናቸው፣ እኛ የወለድናቸው፣ እኛ ያሳደግናቸው። ስለዚህ መለስ ብለን ወደ ሁለቱም ማየት አለብን ብዬ አስባለሁ። ግን ደግሞ በቃ ኃላፊነት አለብን፣ ተጠያቂነት አለብን በሁለቱም በኩል ለሚሆነው ነገር። እንደውም አንድ አባባል አለ ሲግመንድ ፍሮይድ የሚለው፣ "The child is the father of the man." ያ ልጅ እኮ ነው የነገ አባት የሚሆነው፣ ነገ ደፋሪ የሚሆነው፣ ነገ ጥፋት ውስጥ የሚገኘው። ስለዚህ ያን ልጅ ማን ያሳደገው?
አስተዳደግ ላይ ራሳችንን በጣም አተኩረን መመልከት አለብን ብዬ አስባለሁ። እንደ ወላጅ ከልጆቻችን ጋር ምን አይነት ቀረቤታ ነው ያለን፣ ልጆቻችንስ የሚውሉበት ቦታ ምን አይነት ነው ብለን መፈተሽም አለብን። ቤት ውስጥ ሲመጡ ደግሞ አቅርበናቸው በጣም የተለያዩ ውይይቶችን ማድረግ መልመድ፣ እንደዚህ አይነት ልምዶችን ማድረግ በጣም ተገቢ ነው። ከሃይማኖት ተቋሞች ጋር፣ ከትምህርት ቤት አስተማሪዎቻቸው ጋር፣ ከተለያዩ የማህበረሰብ የሚመለከታቸው ጋር በመሆን ልጆች የሚውሉበትን አካባቢ ሁኔታቸውን በደንብ ማጤንና ማጥናት ያስፈልጋል ብዬ አስባለሁ።
በጣም አንድ ትምህርት ተቋማት ላይ የሚሰሩ ሙያተኞች ጋር የሆነ ጊዜ እያወራን በጣም ትልቅ ተሞክሮ ነው እንደ መፍትሄ የወሰዱት እና አንድ ሰው ምን አለ፣ ትምህርት ቤት ውስጥ ስንሄድ እንግዲህ በጣም ትልቅ international school ነው፣ ግን ልጆቹ አንደኛ ትምህርቱን ለመቀበል አይምሯቸው እዛ ቦታ ላይ አይደለም ብዙዎቹ ተማሪዎች፣ ሁለተኛ ወጣ ያለ ባህሪዎችን እናያለን፣ ሶስተኛ ደግሞ ወደዛ ትምህርት የሚመጡበትን ዓላማ ራሱ ዘንግተውታል። እና መጀመሪያ ያደረግነው ነገር ብሎ ሲያጫውተን ወረቀቶች አዘጋጀን እና ክፍል ውስጥ ለሁሉም ተማሪዎች ወረቀት በተንን እና ህይወትን ሶስት ጥያቄዎች ነው የጠየቅ። ህይወት እንዴት ታዩታላችሁ? ምን ቢስተካከል ብላችሁ ታስባላችሁ? ወደፊት ምን ማድረግ የተፈጠርንበት ዓላማ ወይም ጥሪ ምንድን ነው ብላችሁ ታምናላችሁ? የሚል ሶስት ጥያቄ ግን ስማቸውን ሳይጽፉ ማንነታቸውን ሳይጽፉ በነፃነት ግን መመለስ እንዳለባቸው በየእድሜያቸው ወረቀት በተንን እና ተሰበሰበ። አንዱ ምንም እኔ እናትና አባቴ እኮ ቤት ውስጥ አይደሉም ያሉት ንግድ ቦታቸው ነው፣ አላገኛቸውም። እናት ይናፍቀኛል፣ አባቴ እናቴ ትናፍቀኛለች፣ መኖር አልፈልግም፣ ምክንያቱም ለገንዘብ መኖር አልፈልግም። መኖር ምንድን ነው? የተጻፉት ነገሮች በጣም ነው እኛ የጠበቅነው ይደብረኛል፣ ስልክ አበዛለው ወይም ሱስ ውስጥ ገባ እና የጠበቅነው አለ እና እንዴት እንወቃቸው ብለን ስንመረምር በእጅ ጽሁፋቸው ልጆች በየክፍል ተበትነ ለመምህራኖቻቸውና ይሄ ጽሁፍ የማን ነው፣ ይሄ ጽሁፍ የማን ነው ብለን እያንዳንዱን ሳንለይ ቀስ ብለን አጠናን አሉ። እና እየመጡ ልጆች ሲነግሩን እና እናትና አባቶቻቸውን ስናይ አዘንን። አተናቸዋል። ልጆቻችን ዛሬ ገንዘብ ሰጥተናቸዋል። በጣም በሚያምር መኪና እንወስዳቸዋለን። በጣም ውድ ትምህርት ቤት ይማራሉ። ልጆቻችን ግን በቃ ከእጃችን ወጥተዋል። ቅርብ አይደለንም፣ እናውራቸው፣ ከዛ አብረን እንስራ። ትምህርት ተቋማት የምንጥልበት ይሁን የምናራግፍበት ቦታ አይደለም። እነሱም ተቸግረዋል። ዛሬ ትኩረት ይሰጠው።
ትክክል። ተቋማዊ ማድረግ አለብን። ተቋማዊ ስናደርገው ምንድን ነው? የሃይማኖት ተቋሞች ሊሆኑ ይችላሉ፣ እንደየእምነቶቻችን በትምህርት ቤት ደረጃ ሊሆን ይችላል፣ በሰፈር አካባቢ ሊሆን ይችላል። ምናልባት ቀበሌዎቻችን፣ ክፍለ ከተሞቻችን እነዚህን ነገሮች የማንቃትና ማህበረሰብን የአእምሮ ማጎልበት ስራ መስራት፣ ወላጆች ላይም ግንዛቤውን ማስረጽ ያስፈልጋል። ይህንን አድርገን ነገ የተሻለ ትውልድ መፍጠር አለብን።
ከዛ እውነት ነው። ይሄ ካንቀላፋንበት ብንነቃ ጥሩ ነው ብዬ አስባለሁ። ይሄ ልባሶች አሉን። ወርቅ ቅብ ነን። ወርቅ ቅብ ማለት ስትፍቀው እንጨት ያለው ግን ወርቅ የሚመስል አይደለንም። እንፈትሽ አባባሎቻችንን፣ ትምህርታችንን፣ ሁሉ ነገር ይመዘንና ይጥራ።
ራሳችንንም መንፈትሽ ራሳችንንም። አዎ፣ እዚህ ጋር ደግሞ ልጆች ኃላፊነት አለባቸው ራሳቸውን በመግለጽ እና ወላጆች ደግሞ ልጆች መጥተው ራሳቸውን እንዲገልጹልን እድል እንስጣቸው፣ በር እንክፈትላቸው እና ከኔ መጀመር አለበት ሁሉም ነገር።
በጣም
ልጆቻችንን መንከባከብ አለብን። ሴት እህቶቻችንን መንከባከብ መቻል አለብን። በቃ ይሄ ሊሰመርበትና ምንም ወደ ሌላ አይነት ነገር ሊያራምደን የማይችል ነገር ነው። ስለዚህ ትምህርት ቤትም ኃላፊነታቸውን አስተማሪዎች በአግባቡ መወጣት አለባቸው። ልጆቻችንን ተረክበው ከወሰዱ በኋላ እነሱ ጋር በሚውሉበት ውሎ ላይ እያንዳንዷን ነገር መከታተል መቻል አለባቸው። ሁላችንም ተረባርበን ፈትሸን ወደፊት ሀገራችንን በተሻለ መልኩ ማራመድ መቻል አለብን። ስለዚህ ትክክል ያልሆነ ነገር ትክክል አይደለም። ከባህላችንም ከእምነታችንም ከኛ እሴትም ያፈነገጠ ነገር ስለሆነ ልናስብበት ይገባል እያልን ወደ ቀጣይ ፕሮግራም ሂደን እናፈንዳ።
እንሸልማለን። አዎ
የስ እኩል እኩል እንተኩስ።
ዛሬ ቀድሜም አስደነግጣችኋለሁ።
አይ እኩል እንተኩስ። አንድ
አንድ ሁለት ሶስት።
አይታይ
ተደደደ መቅዲ ሁሌ
መቅደሜ ደስ ብሎኛል ዛሬ በእውነት።
አይ ተከታትሎ ጥቂት
ምንድን ነው ወደኋላ ምንድን ነው
ስንት ቀን አስደነገጣችሁኝ።
እኔ ታስቀድማችሁ ብዬ እኮ እንደ ታናሽነቴ ያው በእድሜ።
Hello፣
እየጠራ? ሄሎ፣ ጤና ይስጥልን። ከእሑድን በኢቢኤስ ነው።
ሰላም ናችሁ?
ደህና እግዚአብሔር ይመስገን።
እግዚአብሔር ይመስገን
ሰላም ነው፣
እንደምን
አለን
ሰላም ነው፣ ሰላም ነው።
አለሽ? ደህና ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ?
አለን።
አውቀሽናል?
ስልኳ ግን እጅሽ ላይ ነበር። በአንድ ነው ያነሳችው አይደል?
አዎ
በአንድ ጥሪ
አዎ እጄ ላይ ነበር፣ ለዛ ነው።
እየጠበቅሽን ነበር ማለት ነው።
አዎ።
ማንም በል ከየት ነው?
አዎ አዎ፣ ያው በጉጉት እየጠበቅኩ ነበር።
ማንም በል ከየት ነው?
ሉሊት እባላለሁ ከየካ አባዶ።
እንዴ የሉላ ሞክሼ
ሉሊት
የሉላ ሲቆላመጥ
ሉላ ሲቆላመጥ ሉሊት።
አዎ አዎ፣ እንዴት ናችሁ?
እሰይ፣ እንዴት ነሽ ሉሊት?
አለን።
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም፣ ስራ፣ ቤተሰብ?
በጣም ቆንጆ፣ ሁሉም ሰላም ቆንጆ ነው። እኛ ጋር
አይ ጥሩ
ዛሬ እድል እንግዲህ ወደ የካባዶ ገብታለች።
ወደ ሉሊት ገብታለች። ምን ነበር መልስ ውስጥ ያስታውሽን?
እሺ። ትንሽ እረፍት የት ነበር? የሄድንስ ነበር ብሔራዊ ሎተሪ ነበር የሄድነው።
በትክክል ተመልሷል።
ጎበዝ።
ብሔራዊ ሎተሪ፣ ብሔራዊ ሎተሪ ችግርን አባራሪ።
ሊወጣ ነው የካባዶ እስከ መሪ።
ይኸው ወደ ይኸው ሄደናል። እንግዲህ መልካም እድል
መልካም እድል።
መልካም እድል ሉሊት።
አሚን አሚን። ባለ አንድ መኝታውን አድርጉት እንደ ሰውየው።
አይ እሱማ እዛ ላይ ካባዶ ይቀርባል።
ሉሊት፣
አቤት።
እንኳን ደስ አለሽ። እድል ወደ ሉሊት ገብታለች።
እድለኛ እድለኛ
ገምቺ እስቲ ምን ይመስልሻል?
እድለኛ ያዘፍናል አይደል? እድለኛ ነኝ
እድለኛ እድለኛ።
ማይክሮዌቭ።
ማይክሮዌቭ ነው የቸገረሽ?
አዎ።
አይ ማይክሮዌቭ ታዥበታለሽ ደውለሽ። ጥሩ ማይክሮዌቭ።
Remote control እንዳይመስላት ግን።
በ remote control የሚሰራ ማይክሮዌቭ በጣም ዘመናዊ ነው።
የለም አይደለ ግን?
ልቧን አታንጠልጥሉት። የስልክ ቀፎ ደርሶሻል።
በጣም።
የተሻለው ነው አይደለ?
አዎ።
የተሻለው ነው። የተሻለ ነው።
በጣም በጣም፣ ኧረ በጣም ቆንጆ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ማለት የምትፈልጊው አለ በዚህ አጋጣሚ?
በጣም ውይ በጣም እናመሰግናለን። እግዜር ይስጥልን። በርቱ። እናንተም ቆንጆ ነው ሁሉም ፕሮግራም።
መመለስሽን ግን እንዳታቆሚ ታዲያ ስልክ አገኘው ብለሽ አሁን ደግሞ ስልክ ሲመጣ በደንብ መልሽ።
በዚህ አጋጣሚ ለወዳጅ ዘመዶችሽ መልእክት ካለሽ ከሚቀጥለው ወር ጀምሮ በአዲስ ስልክ ነው የማወራችሁ ብለሽ።
አዎ በደንብ በደንብ በቆንጆ ድምፅ እመጣለሁ።
እሺ ሉሊት እናመሰግናለን።
ፈገግታሽ እንግዲህ የበለጠ ይጨምር።
አመሰግናለሁ በጣም።
እሺ።
እሺ፣ እኛም እናመሰግናለን።
ደህና ዋሉ።
መልካም ቀን።
እግዜር ይስጥልኝ።
አሁን ደግሞ ለሚቀጥለው ሳምንት መላሾች የሚሆን ጥያቄ እኔ አዘጋጅቻለሁ።
እስቲ ምንድን ነው?
የምጠይቀው እኔ ነኝ።
ምንድን ነው?
እሺ።
አስመስለን የምንጫወታቸው የቆየት ያሉ ሙዚቃዎች አሉ እና በጣም እጅግ በጣም የምንወዳቸው የምናከብራቸው ድምፃውያኖችን እዚህ ስቱዲዮ እያስመሰልን እኔም መቅዲም ሉላም ሌሎችም ባልደረቦቻችን እንጫወታለን እና ባሳለፍነው ሳምንት ደግሞ መቅዲ የማንን ነው አስመስላ የተጫወተችው? እንዳትናገሪ።
ዳኒ እንዳያመልጥ ፈርቼ ነበረ እኮ በጣም በፍቅር ስላየኸው።
የማንን ነው አስመስላ?
እኔ ራሴ የሚገርም ነገር ደጋግሜ እያየሁት ወይኔ ይህቺ ልጅ ኧረ መቅደድ ሄደችም እያልኩ።
ከነ አልባሳቱ ከነ background ኡ ሁሉ ነገር ደስ የሚል ነበረ።
ዳኒ ስሞትልህ እንዳትመልሰው።
እሷን መስለናል።
ደግሞ መቅዲ እንዲህ እንዲህ እያለች ነበር።
ኧረ በቃ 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 ኧረ መለሰው ብዬ እኮ ተሳቀቅኩኝ እኔ።
አቤት አቤት። መልሱ መልሱ። ይኸው ይኸው አለ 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 አለ።
አሁን ሌላ ነው ባይዘ ሙክት ሙክት።
ኡላላ።
እንዴ! ሙክት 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 ሰንጋ የሆነ በግ እንሸልማችኋለን።
ለዘፋኙ።
ፕሮግራማችን ይቀጥላል።